ሰላም ጤና ይስጥልኝ። ውድና የተከበራችሁ በመላው ዓለም የምትገኙ ውድ ጓደኞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። የቴምር አሰራር ኬክ፣ ቴምር ኬክ አሰራር ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ የትም እንዳትሄዱ። አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ይሁኑ። እንዲሁም ነባር ጓደኞቼ አይዞሽ እያላችሁ ከጎኔ ለሆናችሁ ቪዲዮዬን ወዳችሁና ፈቅዳችሁ ለምትከታተሉ ሁሉ ከልብ አመሰግናለሁ። አሁን ወደ አሰራሩ እንሄዳለን። እዚህ ጋር ቴምር አለኝ አንድ ብርጭቆ እና ግማሽ ይሆናል ማለት ነው። ቴምሬ እዚህ ጋር አለኝ። ከዛ በመቀጠል የምሰራበት እቃ ለምን አዲስ ለሆናችሁ ግልጽ እንዲሆንላችሁ እዚህ ጋር ቴምር አለን። ይሄንን baking powder ግድ ያስፈልገናል። እዚህ ጋር ደግሞ ቫኒላ አለኝ። እኔ በሁለቱም አለኝ ማለት ይሄ ከሌላችሁ ይሄ ካለ መጠቀም ትችላላችሁ። ይሄ powder ኡ ነው። ይሄ powder ኡ ነው። ታያችኋል ብዬ ተስፋ አደርጋለሁ። ይሄ powder ኡ ነው። ይሄ ደግሞ ፈሳሹ ነው። ስለዚህ አንዱ ካለ በአንዱ መጠቀም ይቻላል። Okay ተግባባን። እዚህ ጋር በመቀጠል ደግሞ ሶስት እንቁላል አለኝ። እዚህ ጋር ወተት፣ ፈሳሹም ወተት ይሆናል። በነገራችን ላይ ግን እኔ powder ነው ለጊዜው የምጠቀመው፣ ፈሳሹ የለኝም። ከዛ መቀጠል ዱቄት አለኝ። እዚህ ጋር ጨው፣ እዚህ ጋር ደግሞ አሁን ለክቼ የማደርግበትና ስሰራ እንደዚህ እየነሰነስኩ እንትን እንድል ታውቃላችሁ፣ ችግር የለውም። መጀመሪያ ላስረዳችሁ ብዬ ነው፣ ለምን ቪዲዮ እንዳይረዝምባችሁ። እዚህ ጋር ደግሞ ዘይት አለኝ ማለት ነው። ከዛ በመቀጠል ስኳር አለኝ እና እዚህ ጋር ጓደኞቼ ሄል አለኝ። ሄል መሰለኝ ይሄ ድብልቡሉ ማለት ነው። ሻይ ላይ የሚጨመር አለ፣ እሱ አለኝ። እጨምራለሁ ማለት ነው። ብስሚላ። እዚህ ጋር ደግሞ እንትን አለኝ ዶርሲ፣ በእኛ ቀረፋ ማለት ነው። ቀረፋ powder ኡ ነው ማለት ነው። እያንዳንዱ ሲጨምር አብረን የምናየው ይሆናል። ተከታተሉኝ ማለት ነው። በደንብ እንደምታይ አድርጌ በግልጽ አድርጌ ነው የምንሰራው። በመጀመሪያ አሁን እዚህ ጋር አንድ ብርጭቆ ውሃ አደርጋለሁ። ቴምሩን በሞቀ ውሃ፣ በነገራችን ላይ እንዳይፈነዳባችሁ መጀመሪያ ቀዝቃዛው ለካችሁ ብታፈሉት ጥሩ ነው። አንድ ብርጭቆ ሞቀ ውሃ ሲነካው እንትን ይላል ማለት ነው። እዚህ አሁን ጋዜን ለኩሻለሁ ማለት ነው። ይሄ ማሽኔ ይሄ ፈጭቼ ነው ያስፈልገኝ አሁን ውሃ ይፍላና ቴምሩ ላይ ነው የሚጨምረው ከታ ማለት ነው። እዚህ ጋር ውሃ እስከሚፈላልኝ ሶስት እንቁላል ኩቢስ 30 ያኔ ሶስት እንቁላል ጨመርኩ ማለት ነው። አሁን ይህን እንቁላል በደንብ መተዋለሁ። እንቁላሌን ይኸው በእንደዚህ አይነት ሁኔታ መትቼዋለሁ። አሁን እዚህ ጋር ይሄንን የፈላውን ውሃ ቴምሩ ላይ ጨምራለሁ። እንዳልኳችሁ ብርጭቆ እንትን እንዳይልባችሁ ቀጥታ እኔ በብርጭቆ ልኩን ስለለካው ቀጥታ እዚህ ላይ እንደዚህ አደርጋለሁ ማለት ነው። ይሄን አሁን ትንሽ አቆየውና ይፈጫል። በማሽን እፈጭና አሳያችኋለሁ። በማሽን መፈጨት አለበት። ምናልባት ማሽን የሌላችሁ ካላችሁ ምናልባት ቀቅሉት ማለት እንዳያርባችሁ አድርጋችሁ በደንብ እንደዚህ እንትን እያላችሁ ቀቅሉትና ተጠቀሙት። ማሽን ካለ እኔ በማሽን ነው የምጠቀመው። በነገራችን ላይ ለእንቁላል መስሪያ ለዚህ ማሽን አለኝ። ምናልባት ማሽን ለሌላችሁ ልጆች፣ አዲስ ለምትሰሩ ልጆች እንዳይከብዳችሁ ቀለል አድርጌ ለመስራት ብዬ ነው እንጂ ለዚህ ማሽን አለኝ የራሱ መስሪያ ማለት ነው። ከዛ አሁን ቀጥታ ወደ አሰራሩ እንሄዳለን። እንደምታዩት እዚህ ጋር ብርጭቆ አለኝ። አሁን ብርጭቆዬን ተመልከቱ፣ ስኳር ማለት ነው።
ቴምሩ ስላለ አላበዛውም። ቴምሩ ራሱ ስኳር አለው። ቴምር በራሱ ጣፋጭ ስለሆነ አልሞላውም። አያችሁት? ግማሽ ነው ያደረኩት። ይሄንን ግማሽ አድርጌያለሁ። እዚህ ጋ አሁንም ደግሞ እዚህ ጋ ወተት የምበጠብጥበት ውሃ ለካለሁ። Powder ኡ ነው ብያችኋለሁ። እኔ ያለኝ powder ኡ ስላለኝ አንድ ብርጭቆ ውሃ፣ ምክንያቱም ስለምበጠብጥ እንትኑን ማለት ነው። አንድ ብርጭቆ ውሃ እጠቀማለሁ። Powder ኤን መበጥበጥ አለብኝ። ሰፍረዋለሁ ወተቱን። እዚህ ጋር ወተቱን መሙላት አለብኝ። አንድ ብርጭቆ ውሃ፣ ይሄው አንድ ብርጭቆ ውሃ፣ አንድ ብርጭቆ ወተት። ቪዲዮ እየታየ አይደለም። ቆይ አንዴ ይቅርታ፣ ቪዲዮ እንዳስተካክልና ይሄ ጓደኞቼ አሁን ይሄንን ውሃውን እዚህ ላይ አያችሁት፣ ይሄንን መበጥበጥ እችላለሁ። እዚሁ ምንም ችግር የለውም። ይኸው ፈሳሹ ካለ አንድ ብርጭቆ ወተት ማድረግ ትችላላችሁ። እኔ ግን ስለሌለኝ እዚህ ጋር ስኳርና እንቁላል ጨምሬ መትቻለሁ። ከዛ መቀጠል እንጨምራለን። አሁን ቀጣይ ምን ብያችኋለሁ? እዚህ ጋር እንትን አለ ዶርሲንግ ወይም ደግሞ ምንድን ነው የሚባለው ቀረፋ ማለት ነው። ዶርሲንግ ወይም ቀረፋ ብዙ አላበዛውም። ይኸውላችሁ በሻይ ማንኪያ አንድ ሰፍራችሁ ማድረግም ትችላላችሁ። ደህናዋ ተለቅ ያለችው ማንኪያ ለመጠናችሁ። እኔ ግን ይኸው ጫፍ ላይ እንደምታዩት ይሄን አድርጌያለሁ። በጣም ቆንጆ taste ነው ያለው፣ ችግር የለውም። ከዛ በመቀጠል ሄል powder ኡ ሄሏንም ብዙ ሳይበዛ ተቀረፋው እንደውም ሄሏን አሳንሻታለሁ። ቀረፋው ዶርሲንግ እሱ ቢበዛም ችግር የለውም። ሄል ማለት መቼም ብዙ ልጆች ታውቃላችሁ። ሄል ማለት ይሄ ነው። ይታያችኋል ብዬ ተስፋ አደርጋለሁ። ሄል ማለት ይሄ ነው። ቀረፋ ማለት ደግሞ በቀረፋ ዶርሲንግ ይሄ ነው። ፈጭቸው ነው ማለት ነው። ከዛ በመቀጠል ይሄንን በደንብ እንደታያችሁ ቸኮሌት ያለበት መሰለ ማለት ነው። ጓደኞቼ ቴምሩን ፍሬውን ተውስጡ አውጡ። ፍሬው መውጣት አለ። ፍሬውን አውጥቼዋለሁ እና ነው በውሃ የዘፈዘፍኩት። አሁን ይሄንን እዚህ ማሽኔ ውስጥ ጨመርኩት። ልፍጨውና እንገናኛለን። ፈጭሁት። ትንሽዬ ውሃ ልጨምርበት ነው። በጣም ወፈረብኝ። ችግር የለውም፣ እያያችሁ መጨመር ትችላላችሁ። በደንብ እንዲፈጭላችሁ ማለት ነው። አሁን ትንሽዬ ነው ያደረኩበት። እናንተ በአንድ ብርጭቆ ከበቃችሁ ችግር የለውም። በአንድ ብርጭቆ ከበቃም ችግር የለውም። ከዛ በመቀጠል ጓደኞቼ ፈጭቼ ጨርሻለሁ። ቴምሩን ፈጭቼዋለሁ። እዚህ ጋር ጨው ትንጥዬ በጣም አበዛሁት። ቁጥር ይመል okay። ይሄው ነገራችን ጨው ነው። በእንደዚህም ስላለ ማድረግ ትችላላችሁ። ከዛ በመቀጠል እዚህ ጋር ዱቄቴን አረጋለሁ ማለት ነው። ቪዲዮ እንዳይረዝምባችሁ በተቻለኝ አቅም አጠር አደርግላችኋለሁ። አሁን እኔ oven ኤን ለኩሻለሁ።
ናችሁን በዚህ ብርጭቆ እንትን በለካችሁበት ለአዲሶች እንደዚህ ብለኩት ግራ ያገባችሁ። ይኸው አንድ አሁን ይሄንን እዚህ ላይ ከመጨመሬ በፊት ዘይት ጨምራለሁ። ዘይት አልጨመርንም። ዘይት አታብዙበት። ይህ ዘይቱና ቅድም ስኳር ያደረኩት እኩል። ለእናንተ ለማሳየት ነው እንጂ የመጀመሪያ ዱቄቱን ለክቼ ደረቆይ ነገር ለክቼ መጨረሻ ላይ ነው እንትኑን የማደርገው፣ ማለት እቃ ላይ ስለማደርገው ማለት ነው። አንድ ብርጭቆ ከዛ በመቀጠል እዚህ baking powder አለኝ። በነገራችን ላይ ከዱቄቱም ጋር እንትን እንዳይልባችሁ ማድረግ ትችላላችሁ። Baking powder ኡን ብዙም አታብዙት። ይኸው ከዛ በመቀጠል ምንድነው የምንጨምረው? ቴምር፣ የፈጨነውን ቴምር እጨምራለሁ። ጓደኞቼ እዚህ ጋር አሁን መጋገሬን አዘጋጅቻለሁ። እዚህ ጋር ቴምር ቅድም የፈጨሁት ቴምር እጨምራለሁ ማለት ነው። ቴምሩ እንትን እንዳይልባቸው ማለት በጣም ማቃጠል የለበትም። ቴምሩ ደግሞ ስትፈጩ በጣም መቅጠን የለበትም። በጣም ከቀጠነ ኬካችሁ እንትን እንዳይልባችሁ ወፈር እንዳለ ዱቄት ያስጨምራችኋል ማለት ነው። በጣም ከቀጠነ ዱቄት ያስጨምራችኋል። ቅድም እኔ አለፈጫ ላይ ብዬ ትንሽ ውሃ ጨመርኩበት፣ ትንሽ እንትን አለ። እዚህ ጋር ብዙ አይደለም። በጣም ትንሽ እንትን ስላለብኝ ከዛ እዚህ ጋር ምን አለኝ? ቫኒላ በክዳኗ አንድ እዚህ ጋር መጋገሬን አዘጋጅቻለሁ። መጋገሬ ላይ ታይቷል ብዬ ተስፋ አደርጋለሁ። ዘይት በቀጭኑ በደንብ ማለት ዘይት እንዳይኖረው። በነገራችን ላይ መጋገሪያችሁ በጣም ዘይት ሲኖረው ወደ ላይ ኩፍፍ ያደርግባችኋል። ዘይቱ ቀቡት፣ ግን ከዛ የዘለለ ዘይት ብዙ አታደርጉበት ማለት ነው። ይሄ ወደ እንዳይሄድ ኬክ ስትሰሩ ሁሌ እንደዚህ ማለት አትርሱ። ትክክል እንዲልላችሁ አለቀ። አሁን ይሄንን oven ኤ በነገራችን ላይ አይመችም ወደዛ ካሜራ እንትን ለማለት ለኩሼዋለሁ። ይሄን እየሰራሁ ገና ከመጀመሪያው oven ኤ ግሎልኛል ማለት ነው። ቀጥታውን ይህንን ወስጄ እዛ ውስጥ አደርጋለሁ። ከበሰለ በኋላ እንገናኛለን። የትም እንዳትሄዱ ቤተሰቦቼ። ኬካችን እየደረሰ ነው። አሁን አመጣውና አብረን የምናየው ይሆናል። አብራችሁ ይሁኑ። በግለቱ ይሄ ነገር አንዳንድ ቤት ይሰነጠቅባችኋል። እንደዚህ አድርጉት ቤተሰቦቼ። Wow፣ እንደምታዩት ቆንጆና ያማረ ኬክ ነው የሆነው። አሁን ይሄንን ትኩሱን አልቆርሰውም፣ አስቀምጠዋለሁ። እናንተም ቤታችሁ ሰርታችሁ ትኩሱን አትቁረሱት። ትንሽ መቀዝቀዝ አለበት፣ ፍርፍር ያለ ቆንጆ ኬክ እንዲሆንላችሁ ማለት ነው። በኋላ አብረን እንገናኛለን። ያው መዳም ቤት የምንሰራ አይመቸንም። ምናልባት እስከሚቀዘቅዝ ወደ ስራ ከሄዱ ስቆርስ ስላላሳያችሁ ስላለው ካልተመቼ መዳም ቤት እንትን ካለ ከዛ ውጪ ይኸው የማቀርብበትን ይቀዘቅዝልኛል። እስከዛ ድረስ ይሄን አዘጋጅቻለሁ። በኋላ ቆርሼ እጅ ላይ ነው የማደርገው ማለት ነው። ተርቲብ አደርግና ወደ እነሱ ውስጥ ያለው ማለት ነው ጓደኞቼ። በጣም ቀላል ነው። በነገራችን ላይ እንደዚህ ጣፋጭ ነገሮች መስራት በጣም ደስ ይለኛል። ያው ስለማይመቸኝ ብዙ ጊዜ ቪዲዮዎች አልቀርጽም እንጂ በጣም ብዙ ጣፋጮች እሰራለሁ። ከስንት አንድ ጊዜ ለመቅረጽ ያው አይመችም ታውቃላችሁ፣ መዳም ቤት ስንሆን እና ጓደኞቼ አብረን የምናየው ይሆናል። ኬክ ቆርሰን ደግሞ ከተመቸኝ